ከመጻሕፍት ዓለም። ከመጻሕፍት ዓለም ምንዱባን፣ ትርጉም ዮሐንስ ገብረ ጻድቅ፣ ተራኪዎች አምነን ዮሴፍና ማርያማዊት ተሾመ። ፀሐይ አሽቆልቁላ ከአድማስ ውስጥ ልትገባ ስትል ዣን ቫልዣ ጥቅጥቅ ካለ ጫካ ውስጥ ከሆነ ጉብታ መሬት ላይ ቁጭ ብሏል። የአልፕስ ተራራ በሩቅ ይታያል። ከጫካው ወጣ እንዳለ ቀጭን የእግር መንገድ አጋጥሞት ከመንገዱ ዳር ቁጭ ብሎ ሲያሰላስል ደስ የሚል ድምፅ ይሰማል። ድምፁ ወደ መጣበት አቅጣጫ ፊቱን ሲያዞር 12 ዓመት ገደማ የሚሆነው ልጅ የሆነ ዜማ እያዜመ ወደ እርሱ ሲመጣ ተመለከተ። ልጁ ሳጥን መሳይ ነገር ተሸክሟል። ወደፊት ጥቂት ተራምዶ ቆም አለ። ከዚያም በእጁ የያዘውን ሳንቲም ወደ ሰማይ እያጎነ ይጫወት ጀመር። የልጁ ሀብት ምናልባትም ያቺ ነጭ ሽሊንግ ብቻ ሳትሆን አልቀረችም። ልጁ ጨዋታውን አቁሞ ዣን ቫልዣ ከተቀመጠበት ሲደርስ የሰውየውን ከዚያ መኖር ሳይገነዘብ አሁንም ቆም አለ። በፊት እንዳደረገው አሁንም የያዘውን ሳንቲም ወደ ሰማይ አጎነው። ሳንቲሙ ተመልሶ ሲመጣ አመልጦት ከመሬት ወድቆ ዣን ቫልዣ ወደ ነበረበት ተንከባለለ። ዣን ቫልዣ ያችን ነጭ ሽሊንግ በእግሩ ረግጦ ያዘበት። የልጁ ዓይን ሳንቲሙን ተከትሎ ሄዶ ስለነበር ገንዘቡ የት እንደገባ አይቷል። ልጁ ሳይፈራ በቀጥታ ወደ ሰውየው ሄዶ
ጌታዬ ገንዘቤን
አለ የዋህነትና ገርነት በተሞላበት አንደበት። ስምህ ማን ነው ብሎ ዣን ቫልዣ ሲጠይቀው
ትንሹ ጀራቤ ነው ጌታዬ
በማለት መለሰ። ሳላጮህ ቶሎ ብለህ ከዚህ ጥፋ አለው ዣን ቫልዣ በቁጣ።
ሽልንጌስ
ብሎ ልጁ ሲጠይቅ ዣን ቫልዣ እንዳቀረቀረ ቀረ።
ገንዘቤን
አለ ልጁ እንባ እየተናነቀው።
ሽልንጌን።
ዣን ቫልዣ ምንም ነገር እንዳልሰማ ሰው ጸጥ አለ። ልጁ የሰውየውን ሸሚዝ ኮሌታ በአንድ እጁ ያዘ። በአንድ እጁ ሳንቲሙን ለማስለቀቅ የሰውየውን እግር ለማንሳት ሞከረ።
ገንዘቤን ገንዘቤን እፈልጋለሁ ሽልንጌን
ብሎ ከጮኸ በኋላ ትንሹ ጀራቤ ማልቀስ ጀመረ። በዚህ ጊዜ ዣን ቫልዣ አንገቱን ቀና አደረገ። ከተቀመጠበት ግን አልተነሳም። በሐሳብ የተዋጠና የተጨነቀ ሰው ለመሆኑ ገጽታው ይናገራል። ልጁን በመገረም አተኩሮ ተመለከተው። ዱላውን ሳብ አድርጎ አንተ ማነህ? ምንድን ነው የምትፈልገው? እስካሁን አልሄድክም እንዴ? ሲል በሚያስፈራ ድምፅ ጮኸበት። ሳንቲሙን እንደረገጠ ከተቀመጠበት ብድግ ብሎ ተነስቶ ራስህን ብትጠብቅ ይሻልሃል አለው። ልጁ በፍርሃት ተውጦ በተራው ቀና ብሎ አየው። ሰውነቱ ይንቀጠቀጥ ጀመር። ከጥቂት ሰኮንዶች መርበትበት በኋላ ልጁ እግሬ አውጪኝ ብሎ ሸመጠጠ። ዞር ብሎ ለማየት ወይም ጩኸት ለማሰማት እንኳን አልደፈረም። ሆኖም ጥቂት እንደተጓዘ ትንፋሽ አጥሮት ቆም አለ። ግን ብዙም አልቆየም፣ መንገዱን ቀጠለ። ፀሐይዋ ጠለቀች። ዣን ቫልዣ ከተቀመጠበት አካባቢ ብርሃን ለጨለማ ስፍራዋን ለቀቀች። ቀኑን በሙሉ እህል የሚባል ነገር አልቀመሰም። ምናልባትም ትኩሳት ቢጤ ሳይሞካክረው አልቀረም። ልጁ ከሄደ ጀምሮ ከተቀመጠበት ነቅነቅ አላለም። በኃይል ነው የሚተነፍሰው። ከተቀመጠበት ጥቂት ራቅ ብሎ ከነበረው የሸክላ ስባሪ ገል ላይ አይኑን ተከለ። ስለ ገሉ ይመራመር ጀመር። ሆኖም ግን የሌሊት ቁር በድንገት እየተሰማው ስለሄደ መላ ሰውነቱ ተንቀጠቀጠ። ቆቡን ሳብ አድርጎ ግንባሩን ሸፈነ። የሸሚዙን አዝራር ለመቆለፍ ጣቶቹ አዝራር ፍለጋ እላይ ታች አሉ። ብድግ ብሎ አንድ እርምጃ ወደፊት ከተራመደ በኋላ መለስ ብሎ ዱላውን ለማንሳት ጎንበስ አለ። በእግሩ ረግጦት የነበረው ሽሊንግ በማብረቅረቁ አይኑ ወደዚያ ተሳበ። ኮረንቲ እንደያዘው ሰው ተሸማቀቀ። ጥርሱን በማፋጨት ምንድነው ነገሩ ሲል ራሱን ጠየቀ። ወደ ኋላ መለስ ብሎ ሳንቲሙን በእግሩ በመርገጥ እንደገና ሸፈነው። ሳንቲሙ አይን አብቅሎ የሚያየው መሰለው። ከጥቂት ደቂቃዎች በኋላ እግሩን መነጨቀና ጎንበስ ብሎ ሳንቲሙን አነሳ። ቀና ብሎ አካባቢውን ተመለከተ። ጋራና ሸንተረሩ ሁሉ የሚያየው ስለመሰለው በፍርሃት ተውጦ መጠጊያ እንደምትፈልግ ድኩላ አይኑ ከወዲያ ወዲህ ተቅበዘበዘ። ለመነቃነቅ ስላልቻለ ከቆመበት ተገትሮ ቀረ። ወደ ግራና ቀኝ ቢያይም ምንም ነገር የለም። ጊዜው እየጨለመና አየሩ እጅግ እየቀዘቀዘ ሄደ። ሰማዩ በጭጋግ ተሸፈነ። ወይ ጣጣ ካለ በኋላ ልጁ ወደ ሄደበት አቅጣጫ ተጓዘ። ወደ 30 እርምጃ ያህል እንደተራመደ ቆም ብሎ አካባቢውን ቃኘ። አሁንም ምንም ነገር የለም። ድምፁን ከፍ አድርጎ ጀራቬ ሲል ተጣራ። ከዚያም ድምፁን አጥፍቶ አዳመጠ። እንደገናም ተጣራ። መልስ የለም። አገሩ ጭር ያለና ጭጋጋም ቢሆንም አካባቢው በሞላ ጎደል ጉልህ ሆኖ ታየው። ነገር ግን ከዝምታና ከራሱ ጥላ በስተቀር የሚንቀሳቀስ ፍጡር የለም። ዣን ቫልዣ መንገዱን ቀጠለ። የሚወስደውን እርምጃ ፍጥነት በመጨመር እንደመሮጥ አለ። አልፎ አልፎ ቆም እያለ በሚያስፈራ ድምፅ ዠራቬ ዠራቬ እያለ ደጋግሞ ተጣራ። እንደ እውነቱ ከሆነ ልጁ ቢሰማውም እንኳን በፍርሃት ስለሚዋጥ ይደብቃል እንጂ መልስ አይሰጠውም ነበር። ነገር ግን በእርግጥም ልጁ ርቆ ስለሄደ አልሰማውም። ዣን ቫልዣ ልጁ በሄደበት አቅጣጫ መጓዙ ቀጠለ። እየተገላመጠ፣ እየጮኸ፣ እየተጣራ ረጅም መንገድ ሄደ። ግን ማንም አልሰማውም፣ ማንንም አላገኘም። በደረቱ እየተንፏቀቀ የሚሄድ ወይም ድምፁን አጥፍቶ የተደበቀ ሰው ያለ እየመሰለው ከአንዴም ሁለቴ ከሁለቴም ሶስቴ መንገዱን ለቆ ወደ ጥሻው ዞር እያለ ፈለገ። በጥሞና ተመለከተ። ነገር ግን ሰው የመሰለው ነገር ሁሉ ጠጋ ሲለው ቁጥቋጦ ወይም ድንጋይ ሆኖ አገኘው። በመጨረሻ ሶስት መንታ መንገዶች ከሚገኙበት ደረሰ። ስለዚህ ከመሃል መንገድ ላይ ተክዞ ቆመ። በዚያ ሰዓት ጨረቃዋ ብቅ ብላለች። ለማየት እስከቻለ ድረስ አርቆ ተመለከተ።
ዠራቬ፣ ትንሹ ዠራቬ፣ ዠራቬ
በማለት ሶስት ጊዜ ድምፁን ከፍ አድርጎ ተጣራ። የገደል ማሚቱ እንኳን ድምፁን ሳያሰማ ጩኸቱ ከጭጋጉ ውስጥ ተውጦ ቀረ።
ትንሹ ዠራቬ
ሲል በደከመ ድምፅ አጉረመረመ። ያ የመጨረሻ ሙከራ ነበር። ይሄኔ በዓይን የማይታይ ኃይል በዱላ እንደመታው ሰው በድንገት እግሩ ተሳስሮ ጉልበቱ እጥፍጥፍ አለበት። ጸጉሩን በእጁ ጨብጦና ፊቱን ጉልበቱ ላይ አሳርፎ ከቋጥኙ ድንጋይ ላይ በመቀመጥ
ምን አይነት ዕድለቢስ ሰው ነኝ
ሲል ጮኸ። ልቡ እያበጠ ሄደ መሰለው። አሁንም እጅግ በጣም አምርሮ አለቀሰ። ከ19 ዓመት ወዲህ እንደዚህ ሲያለቅስ የመጀመሪያው ነበር። ዣን ቫልዣ ብዙ አለቀሰ። ከሕፃናት መባባትና ከሴቶች መርበትበት ይበልጥ በፍርሃት ተውጦ ከዓይኑ የደም እንባ የወጣ እስከሚመስለው ድረስ አምርሮ በማልቀስ አንጀቱን እርር ድብን አደረገው። እያለቀሰ ሳለ ከህሊናው ውስጥ የነበረው ብርሃን እየፈካ ሄደበት። ያ ብርሃን የተለየ ብርሃን ነበር። ሆኖም ብርሃኑ እጅግ አስፈራው፣ እጅግም አሳደደው። ያለፈው ሕይወቱ፣ በመጀመሪያ የሰራው ወንጀል፣ የረጅም ጊዜ ስቃዩ፣ ጨካኙ ዓለም፣ የደነደነው ልቡ፣ ከእስር ቤት ማምለጡ፣ የጳጳሱ ቤት በእርሱ ላይ ያሳደረው የህሊና ጸጸት፣ የመጨረሻው አሳፋሪ ድርጊቱ ማለት ከሕፃኑ ልጅ ላይ ገንዘብ መዝረፉ፣ ጳጳሱ ይቅርታ ካወረዱለት በኋላ የተፈጸመ አሰቃቂና አሳፋሪ ወንጀል ለመሆኑ ሁሉም ወደ ኋላ ተመልሶ በአይነ ህሊናው በጉልህ አያቸው፣ ተመለከታቸው። እነዚያ ሁሉ ገጠመኞች በአይነ ልቦናው ውስጥ እየተመላለሱ ከዚያ በፊት ታይቶ በማይታወቅ መልኩ ቁልጭ ብለው ታዩት። ያለፈው የህይወት ምዕራፉን በሐሳብ በተመለከተው ጊዜ እጅግ አስቀያሚና አስከፊ መሆኑ ሲረዳ ለመሸከም እጅግ ከበደው። ይህ ብቻ አይደለም፣ የነፍሱን መኮነን ቁልጭ ብሎ ስለታየው ይህ እንደሚሆን አልተጠራጠረም። ሆኖም ግን የተስፋ ጭላንጭል ከነፍሱ ጨርሶ እንዳልተለየ ቢገነዘብም ከዚያ የተስፋ ጭላንጭል ውስጥ ይመለከት የነበረው የሰይጣን ጥላ ሆኖ አገኘው። ይህም በመሆኑ አምርሮ ከማልቀስ ሊቆጠብ አልቻለም። ከለቅሶ በኋላስ ምን ሆነ? ዣን ቫልዣ ምን አደረገ? ወዴትስ ሄደ? ማንም አላወቀም። ነገር ግን በዚያን ዕለት ምሽት ከሌሊቱ 9 ሰዓት ገደማ በዚያ በኩል ያለፈ ባለጋሪ ከኛ ደግና ቸር ጳጳስ ቤት በራፍ ከመንገዱ ጠርዝ ፈቀቅ ብሎ ከሚገኝ ዛፍ ጥላ ስር ተንበርክኮ በስሜት ይጸልይ የነበረ ሰው ማየቱን ተናግሯል። በ18ኛው መቶ ክፍለ ዘመን መጀመሪያ ላይ ፓሪስ አጠገብ ከሚገኘው ሞንትፌርሜ ከተባለ ስፍራ አንድ አነስተኛ ሆቴል ቤት ነበር። ይህ ሆቴል ዛሬ የለም። ሆቴል ቤቱ በጊዜው ዘቴናዴ በመባል የሚታወቁ ባልና ሚስት ንብረት ሲሆን ቡላንዣ ከሚባል ቀጭን መንገድ ላይ የተሰራ ሆቴል ነበር። ከሆቴል ቤቱ በራፍ ላይ የተንጠለጠለ አንድ ትልቅ ስዕል ነበር። ስዕሉ ላይ ሜዳሊያ የተሰካበትና በደም ተበክሎ የተሞጫጨቀ የጄኔራል ልብስ የለበሰ ሰው የሆነ ሸክም ተሸክሞ ይታያል። ከስዕሉ ባዶ ስፍራ ላይ ጭስ መሳይ ነገር በብዛት ነበረበት። ከምስሉ ስር የወተርሉ ጦር ሜዳ ጀግና የሃምሳ አለቃ የሚል ጽሑፍ ተጽፎበታል። ይህም ጽሑፍ እንደ ሆቴል ቤቱ ስም ይታወቃል። ይህም ስዕል በጥቅሉ የሚያመለክተው የጦር ሜዳ ውሎ ሳይሆን አልቀረም። ከሆቴል ቤቱ በራፍ ጋሪዎች መቆማቸው፣ የተሰባበሩና ደከምከም ያሉ የጋሪ ክፍሎች መንገድ መዝጋታቸው የተለመደ ትርኢት ነበር። ጊዜው የጸደይ ወራት ሲሆን ዓመተ ምሕረቱ 1818 ነው። የጋሪዎቹና የተሰባበሩ የጋሪ ዕቃዎች መንገድ ዘግተው መቆምና የዚያ ለየት ያለ ስዕል ከዚያ መንጠልጠል በዚያ መንገድ ያለፈ የማንኛውንም ሰው ዓይን መሳባቸው የሚያስደንቅ ነገር አልነበረም። አንድ ቀን የሆነ ጋሪ ትላልቅ ግንዲላዎችን ጭኖ ከዚያ ቦታ ለተወሰኑ ቀናት መቆሙን ብዙ ሰዎች ተናግረዋል። ታዲያ ያ ጋሪ ከዚያ ስፍራ ምን ይሰራ ነበር ተብሎ ቢጠየቅ ከዚያ የተገተረውማ መንገድ ለመዝጋትና የትጉ ሰራተኞችን ስራ ለማወክ ነው የሚል መልስ ሊያሰጥ ይችላል። ከዚያ የዕቃ መጫኛ ጋሪ ስር የተንጠለጠለው ወፍራም ሰንሰለት መሬት ሊነካ ምንም ያህል እንዳልቀረው የሚታይ ነበር። አንዲት 2 ዓመት ተመንፈቅ የሆናት ሴት ልጅ ከእርሷ በእድሜ የምታንሰውና 1 ዓመት ተኩል ገደማ የሞላትን ሌላ ልጅ ከጭኗ ላይ አሳርፋ ከሰንሰለቱ ላይ ቁጭ ብላለች። ሕፃናቱ ከዥዋዥዌ ላይ የወጡ ያህል ደስ ብሏቸዋል። እናታቸውም አቀማመጣቸውን አይታ ልጆቼ መጫወቻ አገኙ በሚል እንደማንኛውም እናት እርሷም በመደሰት አተኩራ ተመለከተቻቸው። ለአንድ አፍታ በጨረፍታ ላያት እንኳን እጅግ የምትቀፍ አስችሎት አተኩሮ ለተመለከታት ግን አንጀት የምትበላና ኑሮ ያጎሳቆላት ሌላ ሴት ከሆቴሉ በራፍ ቁጭ ብላለች። ሰንሰለቱ ላይ የተቀመጡት ልጆች ደስ ብሏቸው ሲጫወቱ ምናልባት የጋሪው ፈረስ ደንብሮ ይጎዳቸው ይሆን እያለች እናት አሁንም እንደማንኛውም እናት ማሰቧና መጨነቋ አልቀረም። ያቺን ምስኪን ግን ከመጤፍ የቆጠራትም አልነበረም። ሰንሰለቱ በተነቃነቀ ቁጥር ሲጢጥ እያለ የሚያስፈራ ድምፅ ያወጣል። ሆኖም ድምፁ ሕፃናቱን አልረበሻቸውም። የማታ ጀንበር ጨረር ከልጆቹ ግንባር ላይ በማረፉ ልብ ብሎ ለተመለከታቸው አንጀት ይበላሉ።
እሜቴ ደስ የሚሉ ልጆች ነው ያሉት
የሚል ድምፅ የልጆቹ እናት ትሰማለች። ከሆቴል ቤቱ በራፍ የተቀመጠችው ሌላዋ ሴትም ልጅ ታቅፋ ነበር። በጀርባዋ ከባድ የሚመስል ዕቃ አዝላለች። የታቀፈቻት ልጅ 2 ወይም 3 ዓመት ቢሆናት ነው። በአለባበስ ከሁለቱ ሰንሰለት ላይ ከተቀመጡት ልጆች ብዙም አትለይም። ሻሽ መሳይ ጨርቅ ከፀጉሯ ላይ አስራለች። የተቦጫጨቀ ቀሚሷ ቀዳዳ እስከ ጭኗ ሊደርስ ምንም ያህል አልቀረውም። ገጽታዋ ግን ጤነኛ ለመሆኑ በሩቅ ይታያል። መልኳ ድንቡሽቡሽ ያለ ስለሆነ ንከሱኝ፣ እቀፉኝ የምታሰኝ ልጅ ናት። አይኖቿ ትላልቅ ስለነበሩ እንቅልፍ ቢወስዳትም ሙሉ ለሙሉ አልተሸፈኑም። ለስለስ ካለው የእናቷ ክንድ ላይ ተመችቷ ስለተኛች እንቅልፍ ሳይጠግብ ቢቀሰቅሱት እንደማይሰማ ማንኛውም ሕፃን እርሷን ቢቀሰቅሷትም እንኳን አትሰማም። እናትየዋ የተከፋች ምስኪንና ስራ ፍለጋ ወደ ከተማ የመጣች የገጠር ሴት ለመሆኗ በሁኔታዋ ለማወቅ ይቻላል። ላያት በእድሜ ልጅ ናት። ተፈጥሮ ውበት ቢቸራትም ሰው ኑሮውን ይመስላል እንዲሉ በዚያ ሁኔታ ውበቷ ጎላ ብሎ አልወጣም። ጸጉሯ ዞማ እንደሆነ ቢያስታውቅም ተንጨባሯል። የተቀዳደደ ሻሿ ተፈቶ ሊወድቅ ብሎ ከወደ ኋላዋ ተንጠልጥሏል። የደላው ሲስቅ ነጭ ጥርሱን ያሳያል እንጂ የተከፋ ስለማይስቅ ስለ ጥርሶቿ ለመናገር አይቻልም። ቀደም ሲል ብዙ ለማልቀሷ ግን አይኖቿ ይመሰክራሉ። ሰውነቷ በመዛሉ እንደ ደከማት ለማወቅ አያስቸግርም። አካሏ ስለገረጣ ምናልባትም ሳትታመም አልቀረችም። ጭኗ ላይ የተኛችውን ልጅ አተኩራ በፍቅር አይን ታያታለች። ልጇን ደግፋ የያዘችበት እጇ በስራ ብዛት ለመሻከሩ ጎልቶ የሚታይ ነው። ሩሩ ልብ ያላቸው ሁሉ የሚያልፏት አይነት ሴት ስላልነበረች ገጽታዋን ሲያዩ እጅግ አዘኑላት። ማን ትሁን ከየት ትምጣ አለመታወቁ ግን በመጠኑ ያስገርማል። አፈጣጠሯ እንደ አረም ስለሆነ አባቷንና እናቷን ማንም አያውቅም። እርሷም ብትሆን የማን ልጅ እንደሆነች አታውቀውም። ስሟም ፋንቲን ይባላል። ወላጆቿን ስለማታውቅ የአባት ስም የላትም፣ የክርስትና ስምም አልወጣላትም። ምክንያቱም በአካባቢው ቤተክርስቲያን ማለት ምን ማለት እንደሆነ አይታወቅም። ፋንቲን ብሎ ስም ያወጣላትም የሆነ በዚያ ያለፈ መንገደኛ ነው ይባላል። ይህ ሰው ሕፃን እያለች መንገድ ወድቃ ዝናብ ሲመታ ታይቶ ነው ፋንቲን የሚል ስም ያወጣላት። ፋንቲን ማለት በአገሩ ቋንቋ ውሃ፣ ምንጭ ወይም ፏፏቴ እንደማለት ነው። ስለዚህ ሴት ከዚህ ይበልጥ የሚያውቅ ሰው ስለሌለ ስላለፈው ታሪኳ ከዚህ በተጨማሪ ለመናገር ይከብዳል። ሆኖም ፋንቲን ለስቃይ ወደዚች ዓለም የመጣችው በዚህ አይነት ነበር ብሎ ለማጠቃለል ግን ይቻላል። የኋላ ኋላ እንደተደረሰበት 10 ዓመት ገደማ ሲሆናት ከከተማ ወጣ ብሎ ወደሚገኝ መንደር ስራ ፍለጋ ሄዳለች። በ15 ዓመቷ አሁንም ስራ ፍለጋ ወደ ፓሪስ መጥታለች።
ወደ ፓሪስ ከመጣች በኋላ በአጋጣሚ ጥርሶቿ ሲታዩ ከወተት የነጡ ለመሆናቸው ታወቀ። ቢጠፋ ቢጠፋ የእንጨት መፋቂያ አላጣችም ማለት ነው። ምናልባትም ስታገባ እየተሰጣት ሳይሆን አይቀርም የሚያማምሩ ጌጦች አንገቷ ላይ አስራለች። ስራ አግኝታም ለተወሰነ ጊዜ ከሰራች በኋላ የገዛቻቸው ሊሆኑ ይችላሉ። ሴት ናትና ማጌጡ አይቀርም። ለመኖር ሆድ እንጀራ እንደሚርበው ሁሉ ልጇን እንደዚያ በሰቀቀንና በጉጉት የምታያት የፍቅር ረሃቧን ለማርካት ይሆናል። ይህ ስሜት ለሕፃኗ የእናት ፍቅር ሲሆን ለእናቷ ግን የስሜት መገንፈል ነበር። እናትና ልጅ ከተቀመጡበት አቅራቢያ የሚያልፉ መንገደኞችና ተማሪዎች ቁጥር እጅግ ብዙ ቢሆንም ሕፃን ሆና ሕፃን ያቀፈችውን ሴት አይቶ ግን ያናግራት የለም። ሁሉም ዝም ብለው አለፏት እንጂ ከመጤፍ የቆጠራት አልነበረም። ሕፃኗ እንደተወለደች አባቷ ሚስቱንና ልጁን ጥሎ ከሀገር ኮብልሏል። አባት ቤተሰቡን ጥሎ ከጠፋ በኋላ ለመመለሱ የታወቀ ነገር የለም። ይህም በመሆኑ ሴትየዋ በብቸኝነት ዓለም ውስጥ እየዋዠቀች ስለነበር ተስፋ ከሚፈጥረው የተሻለ ዓለም ራቀች። በአንድ ወቅት ተሳስታ ከማይሆን ነገር ውስጥ ስለገባች በጸጸት ትሰቃይ እንጂ በአፈጣጠሯ ገራምና ትምክት የማይታይባት ሴት ለመሆኗ ገጽታዋ ይመሰክራል። ሆኖም ከገጽታዋ ላይ የሚነበበው ገራምነቷ ብቻ አልነበረም። ተስፋ መቁረጧ፣ ቀባሪ ጧሪ የሌላት መሆኗን፣ ከባድ ችግር ውስጥ መዘፈቋንም ይታያል። ነገር ግን ፋንቲን ቆራጥና ጠንካራ ሴት ነበረች። ፋንቲን ወደ ትውልድ ሀገሯ የመመለስ ፍላጎት አደረባት። ከዚያ የምታውቀው ሰው አግኝታ ስራ ይሰጠኛል ወይም ይፈልግልኛል በሚል ተስፋ ነበር ወደ ሀገሯ ለመመለስ የፈለገችው። አገሯ ሆና የፈጸመችው ስህተት መንገድ ቢዘጋባትም ስሜቷን ተቆጣጥራ ሐሳቧና ፍላጎቷን ለመፈጸም ቆረጠች። ስለዚህ በ22 ዓመቷ ልጇን አዝላ ከፓሪስ ከተማ ወጣች። እናት ከልጇ በስተቀር ሌላ ሀብት፣ ሕፃኗም ከእናቷ ሌላ ምንም ነገር አልነበራቸውም። ፋንቲን በደከመ አቅሟ ለልጇ በማዘን ሲጓዙ ታዝላታለች፣ ሲቀመጡ ታቅፋታለች። እናት በሽታዋ ሲጠናባት አልፎ አልፎ ክፉኛ ያስላታል። ከሰዓት ላይ የፀሐይ ቃጠሎን ለማሳለፍ ጥቂት ካረፉ በኋላ ጉዟቸውን ቀጠሉ። ፀሐይ ቁልቁል ስትል አሁን ከነበሩበት በመድረሳቸውና በጣም ስለደከማቸው ነበር ከሆቴሉ በራፍ ላይ ያረፉት። እነዚያ ሁለት ልጆች ከጋሪ ወፍራም ሰንሰለት ላይ ቁጭ ብለው በደስታ ሲጫወቱ በማየቷ ፋንቲን ከሐሳብ ባህር ውስጥ ተዘፈቀች። ሁለቱ ልጆች ፊት ላይ ደስታ ይነበባል። ያም ስፍራ የተቀደሰና የተባረከ እንደሆነ አሳመናት። ሆቴል ቤቱን በረከት ያልተለየ መሆኑን ገመተች። ሁለቱ ልጆች በእርግጥም ተደሳች ነበሩ። ፋንቲን ልጆቹ ላይ በማፍጠጥ አደነቀቻቸው። ለዚህ ነው
ደስ የሚሉ ልጆች ነው ያሉት ሜቴ
ለማለት የደፈረችው። የሁለቱ ልጆችም እናት ቀና ብላ ካየቻት በኋላ ለሰጠችው አስተያየት አመሰገነቻት። ልጅ የታቀፈችው ልጅ የተቀመጠችው ከሴትዮዋ ምግብ ቤት በራፍ ስለነበረ ሁለቱ ሴቶች ጨዋታ ጀመሩ።
ማዳም ቴናዴ እባላለሁ
አለች የሁለቱ ልጆች እናት።
ሆቴል ቤቱ የባለቤቴና የኔ ነው።
ማዳም ቴናዴ ሽበት ጣል ጣል ያደረገባትና እንደ ወታደር ሚስት አንገቷን የደፋች ብትሆንም አተኩረው ሲመለከቷት ግን ጠባየ ብልሹ መሆኗን መገመት አያዳግትም። ሕፃን ልጅ ታቅፋ ኮምሸሽ ብላ ከተቀመጠችው እናት አጠገብ የቆመችውና እንደ ነጋዴ የፈረጠመና የደልዳላ ሰውነት ያላት ሚስስ ቴናዴ በትኩረት ሲያዩዋት ለዓይን ትከብዳለች። ለረዥም ዘመናት በሆቴል ቤት ውስጥ ከገባና ከወጣ ሰው ጋር መጯጫህና ከወዲያ ወዲህ መሯሯጥ ይህንን የመሰለ ባህሪ ማስታቀፉ አይቀሬ ነው። ማዳም ቴናዴ ወንዳ ወንድ ቢጤ ሆና ሰውነቷ ደልዳላ ቢሆንም ሽበት ቢወራትም እስከዚህም በእድሜ የገፋች ሴት አይደለችም። እድሜዋ በግምት ከ30 ዓመት ብዙም አያልፍም። ምስኪኗ ሴት
አሁን እኔና እርሶ እኩል ቆመን እንሄዳለን
ብላ ሳታስብ አልቀረችም። አንዱ ቁጭ ብሎ ሌላው ካጠገብ ቆሞ ቁልቁል እያየ ሲያፈጥ ትንሽ ማሰራቱ አይቀርም። ያውም ግዙፍና ጠንካራ ሰውነት ያለው ሰው ሲሆን። ለማንኛውም መንገደኛዋ ሴት ታሪኳ ውስጥ ትንሽ ቅመም እየጨመረች አወራቻት። ጨዋታ ውስጥም በአንድ ወቅት ስራ እንደነበራትና ባሏ እንደሞተ ነገረቻት። በወቅቱ ፓሪስ ውስጥ ስራ ለማግኘት ስላልቻለች ትውልድ ሀገሯ ውስጥ እድሏን ለመሞከር እንደምትሄድ ገለጸችላት። ልጇን አዝላ ከፓሪስ ከተማ የተነሳችው ጎህ ሲቀድ መሆኑን፣ በእግር ብዙ በመጓዟ ስለደከማት ጥቂት ለማረፍ ከሆቴሉ በረንዳ ጥላ ስር ቁጭ ማለቷን፣ ድካሙ ሲጠናባት መንገድ ላይ ለአጭር ርቀት ልጇ በእግሯ በመጓዟ ሕፃኗ በጣም እንደደከማትና እንደተኛች አስረዳቻት። እናት ይህንን እንዳለች የልጇን ጉንጭ ምጥጥ አድርጋ በመሳሟ ሕፃኗ ከእንቅልፏ ነቃች። ስትነቃና እነዚያን የሚያማምሩ አይኖቿን ስትገልጥ ምን አየች? ምንም። የ2 ዓመት ሕፃን ምን ያህል? ግን እኮ አንዳንድ ጊዜ ኮስተር አንዳንዴም ቆጣ እያሉ ሕፃናት የማያዩት ነገር የለም ይባላል። ሚስጥሩ የማይታወቀው የአይን አይደል እንዴ?
ገራምነታቸው የሚያሳየው ምናልባትም እኮ እነሱ መልአክ እኛ ግን ሰዎች እንደሆንን ይታያቸው ይሆናል። እናትየዋ ብትቆጣም ሕፃኗ መሳቋን ቀጠለች። ከመቀስፈት ከእናቷ ክንድ ሾልካ ከመሬት ወረደች። ወዲያው ከጋሪ ስር ወደሚጫወቱት ልጆች ሮጣ ሄደች። ምን እንዳለች ሳይታወቅ በመንተባተብ የሆነ ነገር ስትናገር ማዳም ቴናርዴ
አብራችሁ ተጫወቱ
ስትል ልጆቿን አዘዘቻቸው። በዚያ ዕድሜ መተዋወቅና መግባባት በጣም ቀላል ነው። የማዳም ቴናርዴ ልጆች አፈር እየፈጩና ጉድጓድ እየቆፈሩ አፈር በመሙላት ከሴትየዋ ልጅ ጋር ደስ ብሏቸው ይጫወቱ ጀመር። ሕፃኗም ተግባቢና ተጫዋች ልጅ ነበረች። የእናት ደግነት ከልጇ ላይ ይንጸባረቃል ይባላል። ስለዚህ እርሷም ስንጥር መሳይ ነገር ከመሬት አንስታ ለሞተ ዝንብ መቅበሪያ የሚሆን ጉድጓድ መቆፈር ጀመረች። የመቃብር ቁፋሮ ስራ ሕፃናት ሲሰሩት ማየቱ ደስ ይላል። ሁለቱ ሴቶች ጨዋታቸውን ቀጠሉ።
ልጅሽን ማን ብለሽ ነው የምትጠሪያት?
ብላ ስትጠይቅ
ኮዜት
ስትል መለሰችላት። ቀጥሎም
እድሜዋ ስንት ነው?
በማለት ስትጠይቃት
ሶስተኛ ዓመቷን ይዛለች
አለቻት።
የትልቋ ልጄ እኩያ ናት ማለት ነው
አለች ማዳም ቴናርዴ። ሶስቱ ልጆች ደስ ብሏቸው ሲጫወቱ የሆነ አስደናቂ ነገር ይከሰታል። ከሚቆፍሩ ጉድጓድ ውስጥ ትልቅ ትል ብቅ ስላለ ልጆቹ በጣም ደነገጡ። በፍርሃት ቀና ሲሉ የሶስቱ ልጆች ግንባር ይጋጫል። ሆኖም ግንባራቸውን ሳያላቅቁ በመገረምና በአጽንኦት ትሉን ተመለከቱት።
እናንተ ልጆች ምን ሆናችሁ?
ስትል ማዳም ቴናርዴ ጠየቀች። ከዚያም ወደ ፋንቲን ዞር ብላ
ልጆች እኮ ለመተዋወቅና አብሮ ለመጫወት ጊዜ አይወስድባቸውም። እያቸው እስቲ ሶስቱም ከአንድ እናት ማህፀን የወጡ አይመስሉም
በማለት ማዳም ቴናርዴ ተናገረች። የሴትየዋ አነጋገር በተጠንቀቅ ላይ የነበረውን የሌላይቱን እናት ሐሳብ መዘርገፍ ምክንያት ሆነ። ፋንቲን የማዳም ቴናርዴን እጅ አጥብቃ ያዘች።
ልጄን ያሳድጉልኛል
በማለት ስትጠይቃት
ምን አልሽ?
አለቻት በትክክል መስማቷን ለማረጋገጥ።
ልጄን ያሳድጉልኛል
ብላ በድጋሚ ስትጠይቃት
ነገሩን ጥቂት ማብላላት አያስፈልግም ብለሽ ነው
ስትል መለሰችላት።
በወር 6 ፍራንክ ከፍሎታለሁ
ብላ ስትናገር ከቤት ውስጥ አንድ የሆነ ጎርነን ያለ ድምፅ ተሰማ። 7 ፍራንክ ብቻ አይሆንም፣ የ6 ወር ሂሳብ በቅድሚያ ነው የሚከፈለው። 6 ጊዜ 7 42 ፍራንክ መሆኑ ነው ሲላት
እከፍላለሁ
አለች እናት። ለአንዳንድ ነገሮች ለማሟላት ደግሞ ተጨማሪ 15 ፍራንክ ያስፈልጋል አለ ሰውየው ቀጠልና። በዚህ ጊዜ ማዳም ቴናርዴ ጣልቃ ገብታ
እንግዲህ በድምሩ 57 ፍራንክ መሆኑ ነው
ስትላትም
እከፍላለሁ
አለች ምስኪኗ እናት።
አሁን በእጄ ያለው 80 ፍራንክ ብቻ ነው። ቀሪው ገንዘብ እንደምንም ብሎ ሀገር ያስገባኛል። ከዚያ ደግሞ ስራ አላጣም። የሆነ ገንዘብ እንዳፈራው ተመልሼ መጥቼ ልጄን ወስዳታለሁ
ስትል የዚያ ሰውዬ ድምፅ ዳግም ተሰማ። ለመሆኑ የሌሊት ልብስ አላት ብሎ ሲጠይቅ
ባለቤቴ ነው
አለች ሌላዋ ሴት።
በሚገባ ደግሞም ለሷ ያልሆንኩ ለማን ልሆን ነው? ባለቤቱ እንደሆኑ እኔም ጠርጥሬያለሁ። እኔው ፈትያ ያሰራውላት ወፍራም ልብስ አላት። የሌሊት ብቻ ሳይሆን ከለበሰችው ልብስ ሌላ ቀን ቀን የምትለብሰው ሌላ ሁለት ቀሚስ አላት
ብላ ስትመልስለት እንግዲያውስ ልብሶችን ትተሽ ነው የምትሄጂው አለ ሰውየው ጭካኔ በተሞላበት አንደበት።
ይዣቸውም አልሄድም
አለች ምስኪኗ እናት።
ልጄን ራቁቷን ጥያት ብሄድማ ሰው ጉድ ይላል
ስትል ሰውየው ከነበረበት ወደ ውጭ ወጣ አለ። ከዚያም ይሄ ጥሩ ነው አለ እጅግ ዝቅ ባለ ድምፅ። የልጅ ጥሎ መሄድ ስምምነቱ በዚሁ ተጠናቀቀ። ያን ዕለት የኮዜት እናት ከዚያው አደረች። ገንዘቡንም ከፍላ የልጇንም ልብስ ሰጠች። በማግስቱ ፋንቲን የቀራትን ጨርቅ ቋጥራና በቶሎ እንደምትመለስ ቃል ገብታ የእግር ጉዞዋን ቀጠለች። ምንም እንኳን በጥሞና የተፈጸመ ስምምነት ቢሆንም የወለደቻትን ልጅ ጥላ ለምትሄድ እናት ግን ቀላል ውሳኔ አልነበረም። አንጀትን ከሁለት የሚከፍል ውሳኔ እንደነበረ ማንም ሊክድ አይችልም። ፋንቲን ወደ አገሯ ለመሄድ እንደወጣች የእነ ቴናርዴ ጎረቤት መንገድ ላይ ታያታለች። ሴትየዋ እነ ቴናርዴን
እንዴት አደራችሁ
ለማለት ከቤታቸው ጎራ እንዳለች ወዲያውኑ
ይገርማችኋል፣ ወደዚህ ስመጣ አንዲት ሴት መንገድ ላይ አየሁኝ። ሴትየዋን ብታዩት እጅግ በጣም ታሳዝናለች። ልቧ ከሁለት የሚከፈልና የሚፈርጥ እስከሚመስል እያለቀሰች ነው ጉዞዋን የቀጠለችው
አለች። የእነ ቴናርዴ ጎረቤት ከቤታቸው ከመምጣቱ አስቀድሞ ሰውየው ባለቤቱን ሲያናግር ይህ ገንዘብ እኮ ከሰማይ እንደወረደ የሚቆጠር ነው ይላታል።
ነገ እኮ ማዘጋጃ ቤት 110 ፍራንክ እንድከፍል የታዘዝኩበት የመጨረሻ ቀን ስለሆነ የዚህ ክፍያ ማሟያ ይሆናል። 50 ፍራንክ ስለጎደለኝ ከየት አባቴን የማመጣው እያልኩ ስጨነቅ ነበር። በልጆቻችን ሰበብ ይችን ሴት ደህና አድርገሽ አጠመድሽልኝ ባላት ጊዜ
ያውም ምንም ሳይታወቅብኝ
አለች ማዳም ቴናርዴ እየሳቀች። ወጥመድ ውስጥ የገባ አይጥ ማምለጫ አጥቶ ይቅበዘበዛል። በድመት ጥፍር የተያዘ አይጥ ግን ከዚያ ይበልጥ ይቅበዘበዛል፣ ክፉኛም ይጨነቃል። ለመሆኑ እነ ሚስስና ሚስተር ቴናርዴ ምን አይነት ሰዎች ይሆኑ? ምድባቸው ዕውቀት ኖሯቸው ግን ጊዜ ከጣላቸው ሳይሆኑ የተናቁ ሆነው ጊዜ ካነሳቸው ሰዎች ውስጥ የሚመደቡ ናቸው። ጊዜ ያነሳቸው ሰዎች ጥፋት ሲፈጽሙ የሰርቶ አደሩ ትጋት ወይም የቡርዣው ክብር የተጎናጸፉ ባይሆኑ ስህተታቸው ጊዜ ከጣላቸው ላይ ተደፍድፎ እነርሱ ከጥፋቱ ነፃ ይወጣሉ። ይህም በመሆኑ ባልና ሚስት ማለት እነ ቴናርዴ መደባቸው ከተናቁ ሰዎች መካከል ቢሆንም ጊዜ ስላነሳቸው ብቻ እንደ ታላላቅ ሰዎች ይከበራሉ። ማዳም ቴናርዴ ጨካኝና የአረመኔነት ባህሪ የተጠናወታት ሴት ስትሆን ሰውየው ቧል ፈሰስና መላቢስ የሆነ ፍጡር ነው። ሁለቱም ትንሽ ቀዳዳ ካገኙ ተንኮል ከመስራት ወደ ኋላ አይሉም። እንደ ትል ከብርሃን ወደ ጨለማ፣ እንደ አባያ በሬ ወደፊት ከመራመድ ወደ ኋላ ማፈግፈግ፣ እንደ እባብ ከቀና አስተሳሰብ ተንኮል ወደ መሸረብ፣ ከሰፊው ጠባብ መንገድን የሚመርጡ አይነት ሰዎች ናቸው። ሆኖም ተንኮልና ምቀኝነት ለኑሮ መሳካት ዋስትና ሊሆን ስለማይችል ሰዎቹ በሆቴል ቤታቸው ብዙም አልተጠቀሙም። ፋንቲንን ያመስግኑና ሳያስቡት በድንገት 57 ፍራንክ አገኙ። ይህን ገንዘብ በማግኘታቸው ሆቴል ቤታቸው ከመታሸግ ዳነ። ነገር ግን አሁንም ቢሆን በሚቀጥለው ወር ተጨማሪ ገንዘብ ያስፈልጋቸው ስለነበር ሴትየዋ የኮዚትን ወፍራም የሌሊት ልብስና ቀሚሶቿን ወደ ገበያ ወስዳ በ60 ፍራንክ ሸጠቻቸው። ያም ገንዘብ ሲያልቅ ኮዚትን ለነፍሳቸው ብለው ያስጠቋት እንጂ ጥቅም ያገኙባት መሆኑን ረስተው እጅግ በጣም ጨከኑባት። የግሏ የነበሩትን ልብሶች ሸጠው የልጆቻቸውን የተቦጫጨቁ ልብሶች አለበሷት። ለውሻ እንደሚሰጥ አጥንት ከሆቴል ቤቱ በላተኛ የወዳደቀ ትርፍራፊ እንድትበላ አስገድዷት። ምድቧ ከሰው ሳይሆን በር ላይ ተኝቶ አይን አይን ከሚያይ ውሻና ከተመጋቢ እግር ስር ድምጽ እያሰማ ከሚሄድ ድመት ጋር እኩል ሆነ። ምግብ እንደ ውሻና ድመት በገበቴ መሳይ ነገር ተደርጎ መሬት ተጣለላት። እናቷ አገሯ ከገባች በኋላ እዚህ ግባ የማይባል ስራ አገኘች። ስራዋ ላይ ሆና በወሩ ለነ ሚስተር ቴናርዴ ደብዳቤ ጻፈችላቸው። በደብዳቤዋም ከልጇ ደህንነት በስተቀር ሌላ የምትጠይቀው ነገር አልነበራትም። ባልና ሚስትም በመልስ ደብዳቤያቸው ኮዚት ተመችቷት እንደምትኖርና ጤናዋ ደህና እንደሆነ ገልጸው ነበር የጻፉላት። አንዳንድ ልቦች በአንድ ጎናቸው ጥላቻ ካላቀፉ ፍቅር መንተራስ የማይሆንላቸው አሉ። ሴትየዋ የራሷን ልጆች በእጅጉ ነው የምትወደው። የልጆቿ ፍቅር ኮዚትን እጅግ አድርጋ እንድትጠላ ገፋፋት። ኮዚት ያለ አግባብ ስትነቀፍ፣ ስትሰደብ፣ ስትመናጨቅ፣ ስትገረፍ፣ ስትጠላ እኩዮቿ የሆኑት የእነ ቴናርዴ ልጆች በፍቅር ሲታቀፉ እሽሩሩ ሲባሉና የማይገባቸውን ምስጋና ሲቸራቸው ኮዚት በማየቷ ነገሩ ሁሉ ግራ አጋባት እንጂ ሊገባት አልቻለም። የሰው ልጅ ጭካኔ፣ የዚህ ዓለም ውጣ ውረድ፣ የእግዚአብሔር ምሕረትና ሽረት ምን እንደሆኑ ለማወቅ ዕድሜዋ አልፈቀደላትም። ማዳም ቴናርዴ ኮዚት ላይ በጣም ጨከነች። ልጆቿ ኢፓኒንና ኢዜልማም እንዲሁ ጨከኑባት። የጭካኔው መጠን ይለያይ እንጂ በዚህ ዕድሜ ልጆች ቤተሰቦቻቸው የሚያደርጉትና የሚፈጽሙትን የሚከተሉት። ዓመት አለፈ፣ ሌላውም ተደገመ። ጊዜ እያለፈ ሲሄድ እነ ማዳም ቴናርዴ ምን አይነት ደግና ሩሩ ሰዎች ቢሆኑ ነው? እነርሱ ለራሳቸው ምስኪኖች ሆኖ ሳለ መጠጊያ የሌላትና እናቷ ጥላት የሄደችውን ልጅ ይረዳሉ፣ ያሳድጋሉ እያሉ የሰፈር ሰዎች ያወሩ ጀመር። ይህን ያሉት የኮዚት እናት ልጇን የረሳቻት ስለመሰላቸው ነው። ከዓመት ዓመት የኮዚት ቁመት እየጨመረ ሲሄድ መከራና ስቃዩም እንዲሁ እየጨመረ ሄደ። ኮዚት የሁለት ልጆች ጥፋት ማስተባበያውን አቀረች። በቅጡ 5 ዓመት ሳይሞላት የቤት አሽከርና አገልጋይ ያደረጓት። ቤት ትጠርጋለች፣ ግቢ ታጸዳለች፣ ዕቃ ታጥባለች፣ ከባድ የሆነ ነገር ሳይቀር ትሸከማለች። ጉዳያቸውንም ሁሉ ለመፈጸም ትላላካለች። የኮዚት እናት ከ3 ዓመት በኋላ ሞንትፌርሜ ወደ ተባለ ከተማ ብትመለስና ልጇን ብታያት አታውቋትም ነበር ለማለት ይቻላል። ያኔ እናቷ ጥላ ስትሄድ ድንቡሽቡሽ ያለች ግመጡኝ፣ ንከሱኝ፣ እቀፉኝ ታስብል ነበር። ዛሬ ከመጠን በላይ ተጎሳቁላ ጠቁራና መንምና አጥንቷ ገጦ ፊቷ ገርጥቶ ሳይወት የሚሸሿት አይነት ልጅ መሰለች። እድለቢስ ገዳፋ እያሉ ነበር ባልና ሚስት የሚጠሯት። እድሏ ዝግምተኛ፣ ችግሯ ፉንጋ እንድትመስል አደረጓት። አይኖቿ ምንም እንኳን ቢጎረጉዱም ከቦታቸው አልጠፉም። ቢሆንም ሲያዩአቸው እጅግ ያስፈራሉ። አይኖቿ ስቃይ እንዳንዣበበባቸውና በአፈጣጠራቸው ትላልቅ ስለነበሩ የያዙትም የስቃይ መጠን እንዲሁ ትላልቅ እንደነበረ በግልጽ ይታያል። አይኖቿ ዘወትር እንባ ያቀራሉ። በክረምት ቡቶቶ ለብሳ አፈር ላይ ስትተኛና በበጋ ደባደቦ ተሸፍና በጠራራ ፀሐይ ከቁመቷ የሚበልጥ መጥረጊያ ይዛ ደጃፍ ስትጠርግ ማየት ልብ ላለው የሚዘገንን ትርኢት ነበር። ሆኖም ሰዎች እድለቢስና ገዳፋ እያሉ ይጠሯታል። ጠዋት ጠዋት ገና በቅጡ ሳይነጋ መንፈሷ እየፈራና እየተባ መላ ሰውነቷ እየተንቀጠቀጠ ነበር ከመኝታዋ የምትነሳው። ከሰፈር የምታመጣው ነገር ካለ ጎረቤቶቿ ሳይነሱ ትሄድና እስከሚነሱ ትጠብቃለች። ወደ ገበያ ሄዳ የምትገዛውን ዕቃ ካለ ገበያተኞቹ ዕቃቸውን ሳያወጡ እርሷ ቀድማ ትገኛለች። የዚያች ምስኪን ልጅ እናት ምን ሆነች? ሞንትፌርሜ ውስጥ ይኖሩ የነበሩ ሰዎች ልጇን ከድታት የትም ጥላት ጠፋች እያሉ ሲናገሩ ሰምተናል። ለመሆኑ የት ነው ያለችው? ምን እየሰራች ነው? ፋንቲን ልጇን ከነቴናርዲዬ ቤት ትታት ከሄደች በኋላ ከትውልድ አገሯ በደህና ደርሳለች። ካሁን በፊት እንደተነገረው ይህ ታሪክ የሆነበት ዘመን 1818 ዓመተ ምህረት ሲሆን ሴትየዋ ወደ ትውልድ አገሯ የተመለሰችው አገሩን ለቃ በወጣች በ12ኛው ዓመቷ ነበር። ስትመለስ አገሩ ብዙ ተለዋውጦ ነበር ያገኘችው። የእርሷ ኑሮና ሕይወት እያሽቆለቆለ ሲሄድ የትውልድ ሀገሯ ከተማ እጅግ እያደገና እየተሻሻለ መሄዱን ነበር የተገነዘበችው። በተለይ በመጨረሻዎቹ 2 ዓመታት ከተማው ትልቅ መሻሻል ነበር ያሳየው። ፋብሪካ ተመርተው የሚወጡ ዕቃዎች ዋጋ ቢንርም ቁጥራቸው በርከት ያለና መለስተኛ ፋብሪካዎች ተቋቁመው ነበር ያገኘችው። አንድ ከየት እንደመጣ የማይታወቅ ሩህሩህና ለአካባቢው ሕዝብ ብዙ የሚጨነቅ ሰው በ1815 ዓመተ ምህረት በመጨረሻ ገደማ መጥቶ አስደናቂውን የፈጠራ ስራ በመስራቱ ንሮ የነበረውን የዕቃዎች ዋጋ ዝቅ እንዲል አደረገ። ሰውየው 3 ዓመት ባልሞላ ጊዜ ውስጥ አገር ያወቀው ሀብታም ሆነ። ከሱ ፋብሪካ ውስጥ ይሰሩ የነበሩ ሰዎች ደግሞ ጥሩ ደሞዝ ስለሚከፈላቸው እነርሱም ጥሩ ኑሮ ለመኖር ቻሉ። ይህ ሰው ከዚያች ከተማ ሲገባ ከየት እንደመጣ አይታወቅ እንጂ ምንም ገንዘብ ይዞ እንዳልመጣ ሁሉም ያውቀዋል። ቢሆንም እርሱ በወጠነውና ባፈለቀው የፈጠራ ሐሳብ እርሱ ብቻ ሳይሆን ሀገር ሁሉ ከበረበት። ይህ ሰው ከከተማው ሲገባ አለባበሱም ሆነ አነጋገሩ የጭቁን እንደነበር ማንም የሚናገረው ነው። በታህሳስ ወር ላይን ያዝ ሲያደርግ ከከተማው ሲደርስ የለበሰው ልብስ የተቦጫጨቀ፣ እግሩና እጁ በስራ ብዛት የሻከረ ሲሆን በአንድ እጁ ምርኩዝ መሳይ ነገር በሌላኛው እጁ ደግሞ በጨርቅ የተጠቀለለ ዕቃ ይዞ ነበር። በዕለቱ እርሱ ከከተማው ሲገባ በአንድ አካባቢ የእሳት ቃጠሎ ተነስቶ ስለነበር በቀጥታ ቃጠሎ ወደ ተነሳበት ሰፈር ይሄዳል። ልክ እርሱ ሲደርስ ሁለት ትንንሽ ልጆች በእሳቱ ወላፈን ተከበው ያያል። ይሄኔ በድፍረት እሳቱ ውስጥ በመግባት ልጆቹን ያወጣል። እንደ አጋጣሚ ሆኖ ልጆቹ የባለስልጣን ልጆች ነበሩ። በዚያ ግርግር የከተማው ሹሞች የመታወቂያ ወረቀት ሳይጠይቁት ከህዝብ መካከል ገብቶ ተቀላቀለ። ስለፈጸመው በጎ ተግባር ሰው ሁሉ አመሰገነው። በዚህም ሰው ሁሉ አባባ ደጉ ማንደላይን እያለ ጠራው። እድሜው በግምት 50 ዓመት ይሆናል። ሐሳብ ስለሚያጠቃው ዘወትር ትክዝ ከማለቱ በስተቀር ስለዚህ ሰው በጊዜው ከዚህ ይበልጥ ማውራት አይቻልም። ብቻ እርሱ በፈጠረው ጥበብ ሳቢያ በገፍ ለሚመረቱ ዕቃዎች ምስጋና ይግባውና የብዙ ሰው ሕይወት ተሻሻለ። ከተማዋም የነጋዴዎች መናኸሪያ ሆነች። ዕቃዎቹ ከሀገር ውጪ ወደ ስፓኝ እየተላኩ ብዙ ጥቅም አስገኙ። የዕቃዎቹ ጥራት እንግሊዝና ጀርመን ሀገር ከሚመረቱትና ተመሳሳይነት ካላቸው ዕቃዎች የተሻሉ ሆነው በመገኘታቸው ተወዳጅነትን አተረፉ። ስለዚህ ገበያው ደራ፣ የሚገኘውም ጥቅም ከፍ አለ። በሁለተኛው ዓመት አባባ ማንዳላይን ሌላ ዘመናዊ የሆነ ፋብሪካ ከፈተ። ከፋብሪካው አንደኛውን ክፍል ሴቶች ብቻ ተሰማሩበት። ከዚያም ከተማው ስራ አጥ ሁሉ ስራ አገኘ። አባባ ማንደላይን ከመምጣቱ በፊት ብዙ ሰው ስራ ስላልነበረው ከተማይቱ ውስጥ ብዙም እንቅስቃሴ አይታይም ነበር። አሁን ግን ሁሉም በየፊናው የሚፍጨረጨርበት መንገድ ስለተከፈተለት ከተማው ሞቅ ብሎ ሁሉም ነገር ተንቀሳቀሰ።
የኢኮኖሚው መንቀሳቀስም የተፈለገው ነገር ሁሉ በየስፍራው እንዲገኝ ረዳ። ስራ መፍታትና ችግር ከከተማዋ ተወገደ። አብዛኛው ነዋሪ መጠነኛ የሆነ ስራ ስላገኘ ሁሉም እንዳቅሙ በደረጃው ደስ ብሎት መኖር ቻለ። አባባ ማንደላይን ለሁሉም ሰው ስራ ከማስገኘቱ አልፎ ሰራተኛው ሁሉ ታማኝና እውነተኛ ሰው ሆኖ ሕይወቱን እንዲመራ አስጠነቀቀ። ተደጋግሞ እንደተጻፈው በዚህ አጋጣሚ የአባባ ማንደላይንም ሀብት የተትረፈረፈ ሆነ። የሚገርመው ግን ይህ ሰው ለሀብትና ለግል ምቾት ይህን ያህል ደንታም አልነበረውም። ከሀብቱ ይልቅ ስለ ሌሎች ሰዎች ደህንነት እጅግ ያስባል፣ ይጨነቃል። ስለ ራሱ ደህንነትና ምቾት ሲል የሚያጠፋው ጊዜ እጅግ ውስን ነበር። በ1920 ዓመተ ምህረት ባንክ ውስጥ የነበረው ገንዘብ ወደ 660 ሺህ ፍራንክ ሲሆን በዚያው ዓመት ለከተማው እድገትና ለተቸገሩ ድሆች መርጃ ያዋጣው ገንዘብ ደግሞ ወደ 1 ሚሊዮን ፍራንክ የሚጠጋ ነበር። ከተማው ውስጥ የነበረው ሆስፒታል የተሟላ ክፍልና አልጋ ስላልነበረው ለህሙማን የሚሆን 10 ተጨማሪ አልጋዎች እንዲገዙ እጁን ዘረጋ። ከተማው የላይኛውና የታችኛው ተብሎ ለሁለት የተከፈለ ሲሆን እርሱ ይኖርበት የነበረው የታችኛው ክፍል ብዙ የጎደለው ነገር ነበር። በዚህ አካባቢ የነበረው ትምህርት ቤትም አንድ ብቻ ሲሆን እርሱም ቢሆን ለመፈራረስ አንድ ሰንበት የቀረው ነበር። ስለዚህ አባባ ማንደላይን የግሉን ገንዘብ ወጪ አድርጎ ሁለት አዳዲስ ትምህርት ቤቶችን አሰርቶ አንደኛውን ትምህርት ቤት ሴቶች፣ ሌላውን ወንዶች እንዲማሩበት አደረገ። አራት ተጨማሪ መምህራንን ቀጥሮ መንግስት ከሚከፍለው ደሞዝ እጥፍ አደረገላቸው። ይህንን ያየ ጎረቤቱ አባባ ማንደላይን የሰራውን ስራ በማድነቅ
ነርስና አስተማሪ እኮ ምርጥ የአገር ገንቢዎች ናቸው
አለ ይባላል። በአካባቢው ጧሪና ደጋፊ ለሌላቸው ሰዎች ማደሪያ እንዲሆን ትልቅ ቤትም አሰርቷል። ቀደም ሲል ያቋቋመው ፋብሪካ መሃል ከተማ ውስጥ ስለነበር ከፋብሪካው በሚወጣ ጭስ ምክንያት የሚጎዱ ሰዎችን ለመታደግ አስቦ ተጎጂዎች መድኃኒት በነፃ ለመውሰድ እንዲችሉ በዚያው አካባቢ የመድኃኒት ቤት ከፈተላቸው። ይህ ሰው በ1817 ዓመተ ምህረት የሰራው በጎ ተግባር በመላ ፈረንሳይ ስለተሰማ በጊዜው የነበረው ንጉስ አባባ ማንደላይንን የከተማው ከንቲባ አድርጎ ሊሾመው ነው ተብሎ ተወራ። የተወራው ወሬ ግን አሉባልታ ሆኖ አልቀረም። ከጥቂት ቀናት በኋላ የአባባ ማንደላይን መሾም በጋዜጣ ታትሞ ወጣ። አባባ ማንደላይን ግን ሹመቱን የማይቀበለው መሆኑን አስታወቀ። ደጉ ሰው ከከተማው በገባ በአምስተኛው ዓመት ማለት በ1820 ዓመተ ምህረት ለሕዝብ ጥቅም ብሎ ያሰራው ነገር እጅግ በጣም የገዘፈ በመሆኑ ንጉሱ እንደገና ሲሾሙት አሁንም ሹመቱን አልቀበልም አለ። ግን የከተማው ፖሊስ አዛዥ
ሹመቱን ተቀብሎ የንጉሱን ትዕዛዝ ማክበር አለበት
ሲል አጥብቆ ተናገረ። ከከተማው ውስጥ የሚኖሩ ታላላቅ ሰዎችና መኳንንትም ከቤቱ ድረስ እየመጡ ሹመቱን እንዲቀበል ተማጠኑት። የወዛደሮቹም ሐሳብ ከዚህ የተለየ አልነበረም። ስለዚህ ሰው ሁሉ ሹመቱን እንዲቀበል ስለወተወተው ሹመቱን ተቀብሎ የከተማው ከንቲባ ሆነ። ሰው ሁሉ ሹመቱን እንዲቀበል የገፋፋው አንዲት የኑሮ ደረጃዋ ዝቅተኛ የሆነ አሮጊት ከሰፈር ሰፈር እየዞረች
ጥሩ ከንቲባ ማግኘት እኮ ጥሩ ነገር ነው። መልካም ስራ የሚሰራ ሰው አይወድላችሁ
እያለች ህዝቡን በመቀስቀሷ ነው ይባላል። የህዝቡ ቁጥር አነስተኛ በሆነበት ከተማ ማንኛውም ወሬ ስለማይደበቅና ያቺ ሴት ያለችው ነገር በአጭር ጊዜ ውስጥ ከከተማው ውስጥ ስለተሰራጨ ነበር ህዝቡ ደጉን ሰው እየደገፈው። ቢሆንም ቀን እየገፋ ሲሄድ ምንም እንኳን ቁጥሩ አነስተኛ ቢሆንም ተቃዋሚ አልጠፋም። ይህ መቼም የህይወት እውነታ ነው። በራሳቸው ጥረትና ችሎታም ሆነ በሌሎች ድጋፍ ስልጣን የጨበጡ ሰዎች ተቃዋሚ አያጡም። መሴ ማንደላይንም ከዚህ ሊርቅ አልቻለም። ነገር ግን ተቃውሞ ብዙም አልቆየም። በተለይ ደጉ ሰው ሹመቱን ከተቀበለ በኋላ በህዝቡ ዘንድ የነበረው አድናቆትና ከበሬታ ጨመረ እንጂ አልቀነሰም። ለምን ቢሉ ሰውየው የተጣላን ያስታርቃል፣ የታመመን ይጠይቃል፣ ከዚህ ዓለም በሞት የተለየን ይቀብራል። የአገሩ ሰው በተራው ዳኛ አድርጎ ሾመው። የዓለም ሕግ ልቡ ላይ የተጻፈ ይመስል የሚበይነው ፍርድ የተወላገደ፣ የሚሰጠው ምክር የተጣመመ አልነበረም። ነገሩ ሁሉ ፊት ለፊት እንጂ ወደ ኋላ አያውቅም። በዚህ የተነሳ ከ6 እና ከ7 ዓመታት በኋላ ስሙ በሚኖርበት ክፍለ ሀገር ብቻ ሳይሆን በመላው ፈረንሳይ እጅግ ገነነ። ነገር ግን አንድ ሰው ብቻ ሊለቀው ስላልቻለ መሴ ማንደላይንን የሚሰራውንና የሚያደርገውን ሁሉ አጥብቆ ይከታተላል። መከታተል ብቻ ሳይሆን ክፉኛ ይጠምደዋል። ዘወትርም በቀና መንፈስ ስለማያየው ሁሌም ይጠራጠረዋል። ስሜቱን ብቻ ሳይሆን መላ አካሉ ማንደላይንን ይጠላዋል። መሴ ማንደላይን መንገድ ላይ ባለፈ ቁጥር ሰው ሁሉ በፍቅር አይን ሲያየው፣ ያ ቀጠን ብሎ ከቁመቱ ዘለግ ያለውና የወታደር ልብስ የሚለብሰው ሰው ግን በአይነ ቁራኛ ይጠብቀዋል። ከአይኑ እስከተሰወረ ድረስ አተኩሮ ከመመልከትና መሴ ማንደላይንን ከማጤን አይቆጠብም። ግንባሩን እየቋጠረ ይህ ሰው ማን ነው? በእርግጥም ካሁን ቀደም አይቼዋለሁ።
ታዲያ የት ነው የማውቀው? ሰው ሁሉ ያደንቀዋል፣ ይወደዋል። እኔ ግን እጠራጠረዋለሁ፣ ወንጀለኛም ይመስለኛል ብሎ የሚናገር ይመስል ከአጠገቡ ሰው ሳይኖር ከንፈሩን ያነቃንቃል። ደጉን ሰው ባየ ቁጥር ከሐሳቡ ጋር ግብ ግብ ለመግጠሙና ለመሟገቱ ያስታውቅበታል። ሰውየው መኮሳተርን የሚያበዛ አይነት ሰው ስለነበር እንኳን በአይነ ቁራኛ እያየ ሲከተል ቀርቶ ለአንድ አፍታ ሲያይ እንኳን ይህ ሰው ከኔ ምን ነገር አለው የሚያሰኝ አይነት ፊትና አመለካከት ያለው ነው። ስለዚህ ሳይወዱ በግድ በጭንቀትን ከልብ ውስጥ በማሳደር የህሊና መረበሽን አንጎል ውስጥ ይቀብራል። ሰውየው ፖሊስ ሲሆን ስሙ ዣቬር ይባላል። ተራ ፖሊስ ሳይሆን የከተማው ፖሊስ አዛዥም ነው። መሴ ማንደላይን ወደዚህች ከተማ ሲመጣ ዣቬር ከዚህ አልነበረም። አንዳንድ የፖሊስ መኮንኖች የተለየ መልክ አላቸው። አንዳንዶቹም ከእልቅናቸው ጋር የተቆራኘ ክፋት እንዳላቸው ገጽታቸው ላይ ይታያል ይባላል። ዣቬር ይህ አይነቱ ገጽታ ቢኖረውም የዚያን አይነቱ ክፋት ነበረው ለማለት ግን ያስቸግራል። ዣቬር ከእስር ቤት ቅጥር ግቢ ውስጥ ነው የተወለደው። እናቱ ጠንቋይ ሲሆኑ አባቱ የወህኒ ቤት ሰራተኛ ነበሩ። አባቱ የአካባቢው ህብረተሰብ ቤተሰባቸውን ከማህበራዊ ህይወት ያገላል የሚል እምነት ስለነበራቸው የእምነታቸው ዣቬር ላይ ተስፋ የመቁረጥ ስሜት አሳድሮበታል። ዣቬር የሰውን ልጅ ከሁለት ከፍሎ አንደኛው ወገን ህብረተሰቡን የሚያጠቃ ሲሆን ሌላው ወገን ከዚያ ጥቃት የሚከላከል ነው ብሎ ያምናል። ይህ ሰው በቅንነትና በስነ ስርዓት መጠበቅም በጽኑ ያምናል። ሆኖም ጎሳን ተንተርሶ ሰውን መፈረጅም ይጠላል። ዣቬር ፈልጎና አምኖበት ነበር የፖሊስ ኃይል አባል የሆነው። በስራው የተመሰገነ ፖሊስ ስለነበረ በ40 ዓመቱ ለከፍተኛ ማዕረግ ታጭቶ የፖሊስ አዛዥ ሆኗል። በወጣትነት ዘመኑ ደቡብ ክፍለ ሀገር ከሚገኝ ወህኒ ቤት ውስጥም እንዲሰራ ይመደባል። አፍንጫው እንደ አጣና ቀጥ ያለ ነው። ከግራና ከቀኝ ያለው ሪዞ በጣም ስላሳደገው ጉንጮቹን ሸፍኖበታል። ድንገት የሳቀ እንደሆነ ስስ ከንፈሮቹ ተገልጠው የሚያሳዩ ጥርሶቹን ብቻ ሳይሆን ድዶቹንም ጭምር ነው። ደግነቱ ዘወትር መኮሳተርን እንጂ ሳቅ የሚሉትን ነገር አያውቅም። ከአፍንጫው ግራና ቀኝ የሚገኘው ሰውነቱ በብዛት የተሸበሸበ ስለሆነ ሲቆጣ ነብርን፣ ሲስቅ ደግሞ የአደን ውሻን ያስመስለዋል። ከዚህ በተረፈ ጭንቅላቱ ትንሽ፣ አገጩ ሰፊ ሲሆን ጸጉሩን ወደፊት ስለሚያበጥረው ከግንባሩ እስከ ቅንድቡ ያለው ሰውነቱ በጸጉር የተሸፈነ ነው። ፊቱ የሚያርበደብድና የኮስታራዎች ሁሉ አለቃ ስለሚመስል በጥቅሉ ዣቬርን ባለጨጎጎ ፊት ብሎ ማጠቃለል ይቻላል። ይህ ሰው በሁለት አይነት አመለካከት ሰውነቱን የወጠረ ሰው ነው። በመሰረቱ ሁለቱም አመለካከቶች ከስህተት የጸዱና ቀላል አመለካከቶች ሲሆኑ፣ ዣቬር ግን እጅግ በጣም ስላጋነናቸው እንደ ከባድ ነገር ነበር የሚያያቸው። አመለካከቶቹ ባለስልጣንን ማክበርና ሕግ የሚተላለፉትን ማሳደድና መቅጣት ናቸው። በዣቬር ዓይን ሌብነት፣ ሰው መግደልና የመሳሰሉትን ወንጀሎች መፈጸም ሕጉን እንደመጻረር አድርጎ ነው የሚቆጥራቸው። በሁሉም መስክ የተሰማሩ የመንግስት ሰራተኞች ማለት ከሀገር መሪ እስከ ተራ ሰራተኛ ድረስ ያሉት ሁሉ የእርሱን አመለካከት መቀበል እንዳለባቸው ያምናል። ሕግ የሚጥሱትን ክፉኛ ስለሚጠላ እነርሱን ተከታትሎ ማጥፋትና መስመር ማስያዝ ተገቢ እርምጃ እንደሆነ ሲደግፍ፣ ሕግ ማስከበርና ስርዓትን ማስያዝ ለእርሱ ትልቅ ቁም ነገሮች ናቸው። የመንግስት ባለስልጣንን ማታለል አይቻልም። ሕግ አስከባሪ ዳኛም ስህተት አይሰራም። ደግሞ ማምለጫ ቀዳዳ ከሌለው ስህተት ውስጥ ከተዘፈቁ ክፉ ሰዎች በጎ ተግባር አይጠበቅም ይላል ዣቬር። ሰው የሰራው ሕግ መጣስ የለበትም ብለው የሚያምኑ ወግ አጥባቂዎችን በፍቅር ያከብራል። እንደ ጦር የሚወጋው አይኑን ሰው ላይ እንዲተክል የሚገፋፋው ያ እምነቱ ነበር። ይህም በመሆኑ ነቅቶ መጠበቅ በሚል ፍልስፍና ዘወትር ሕይወቱን ያንጻል። ሕሊናው ሕግን በማስከበርና የዕለት ተዕለት ተግባርን በጽኑ መከታተል ላይ ያተኮሩ ሲሆን ቄሶች ለቅዳሴ እንደሚተጉ ሁሉ እርሱ ለስለላ ተግባር ይተጋል። ይብላኝለት እርሱ መዳፍ ውስጥ ለሚወድቅ የገዛ አባቱን እንኳን ከእስር ቤት ሲያመልጥ ቢያየው ሮጦ ሄዶ ያስይዘዋል። አንድ ጊዜ እናቱ ትኬት ስታጭበረብር ሲያያት ለአለቆቹ አሳልፎ ሰጥቷታል። ዣቬር ይህንን የመሰለ ስራ በሚሰራበት ጊዜ ታላቅ ጀብድ እንደሰራ ሰው መንፈሱ ይረካል። ሕይወቱ በብቸኝነትና በግላዊነት የተሞላ ሲሆን ከዓለማዊ ምቾት የራቀ ነው። የእርሱ ደስታ ወንጀለኞችን ተከታትሎ ማደን እንጂ ዳንኪራ መርገጥና ሙዚቃ መስማት ብዙም አያስደስተውም። ዣቬር ማለት ይህ ሲሆን መሴ ማንደላይንን ከመጠን በላይ ስለሚጠራጠረው አይኑን ከእርሱ አያነሳም። ሆኖም በሰውየው ላይ የተጨበጠ ማስረጃ ሊያገኝ አልቻለም። ይህ ሰው እንደሚከታተለውና በክፉ ዓይን እንደሚያየው መሴ ማንደላይን ያውቃል። ነገር ግን ከምንም አልቆጠረውም። ዣቬርን ብዙም አልቀረበውም፣ ብዙም አልሸሸውም። በየጊዜው ሲያፈጥበት እያየ እንዳላየ ሆኖ አለፈው እንጂ ዣቬርን ምንም እንደሚፈልግ ለማወቅ እንኳን ጥያቄ አልጠየቀም። እንዲያውም ከናካቴው ሌሎችን በሚያይበት አይኑ እያየና ደግነት በተሞላ አንደበት እያነጋገረ አረጋጋው። የመሴ ማንደላይን ሁኔታ ዣቬርን ግራ ያጋባዋል። ሆኖም በአንድ አጋጣሚ የዣቬር ሁኔታ መሴ ማንደላይንን እጅግ ያስቆጣል። ጉዳዩ እንዲህ ነበር። አንድ ቀን መሴ ማንደላይን ከአንዲት መንደር ውስጥ ከወዲያ ወዲህ እያለ ሲንሸራሸር ጩኸት ይሰማል። ፊቱን ሲያዞር ሰዎች ተሰብስበው ሲያይ ወደዚያ ይሄዳል። ቀረብ ሲል ደብተራ ፎሽለማ የሚባሉ ሽማግሌ ዕቃ የጫነ ጋሪ ተጭኗቸውና ከመሬት ወድቀው ይመለከታል። የጋሪው ፈረስ ወድቆ እግሩ ስለተሰበረና ጋሪው ከነዕቃው ስለተጫነው እርሱ መነቃነቅ አቅቶት ያቃስታል። ሽማግሌውን የተጫናቸው ዕቃ ከበድ ያለ ስለነበር እርሳቸውም እንዲሁ ያቃስታሉ። ከዚያ የነበሩ ሰዎች ተሰብስበው ሽማግሌውና ፈረሱን የተጫናቸውን ዕቃ ለማንሳትና ብድግ ለማድረግ ቢሞክሩም አልተሳካላቸውም። የእያንዳንዱ አያያዝ ያላዋቂ ሲሆን የሌላውም የማስመሰል እንጂ ከልብ ስላልነበረ ሙከራው ሁሉ ዋጋ ቢስ ይሆናል። በመካከሉ ሽማግሌው ትንፋሽ አጥሯቸው ሊሞት ሆነ። አንድ ሰው ከስር ገብቶ ጋሪውን ብድግ ቢያደርገው ጥሩ መፍትሄ እንደሆነ ሁሉም አወቀ። ነገር ግን ሁሉም ለነፍሱ ስለፈራ የሚደፍር ጠፋ። ከጋሪው ላይ ወጥቶ ጭነቱን ለማራገፍ መሞከር ማለት ክብደት ጨምሮ ሽማግሌውን በይበልጥ መጉዳት ሆነ። ስለዚህ ሰው ሁሉ እርስ በርሱ ተፋጠጠ እንጂ ወደ መፍትሄው የሚሄድ አልተገኘም። ዣቬር ጩኸቱን ሰምቶ ስለመጣ በአስቸኳይ የዕቃ ማንሻ መሳሪያ እንዲመጣ ሰው ይልካል። ይህን ጊዜ ነበር መሴ ማንደላይን ከስፍራው የደረሰው። የተሰበሰበው ሕዝብ መንገዱን ለቀቀለት። ሽማግሌው እባካችሁ እርዱኝ ሲሉ ጮሁ። የማነው ሳምራዊ እኚህ ሽማግሌ የሚያድን ሲል መሴ ማንደላይን ጠይቆ ዞር ዞር ብሎ አይኑን አማተረ። አሁንም መፋጠጥ ብቻ ሆነ። መሴ ማንደላይን የዕቃ ማንሻ መሳሪያ ያለው የለም እንዴ ብሎ ሲጠይቅ
ሰዎች ሊያመጡ ሄደዋል
አለ አንድ ሰው። ቶሎ ይደርሳሉ ብሎ ሲጠይቅ
ፍሎቮ ከተባለ ስፍራ ወደሚገኝ አንጥረኛ ነው የሄዱት። ያ ደግሞ ቢያንስ አንድ ሩብ ሰዓት ያህል ይወስዳል
ተብሎ ሲመለስለት ሩብ ሰዓት ሲል ጮኸ። ሌሊቱን በሙሉ ሲዘንብ ስላደረ አካባቢው ሁሉ ጨቅይቷል። ፈረሱ ተንሸራቶ የወደቀበትም ስፍራ ማጥ ስለነበር የጋሪው እግሮች በአንድ በኩል ከጭቃው ውስጥ ወደ ውስጥ ሰምጠዋል። ሁኔታው ይህ ስለነበር በ5 ደቂቃ ውስጥ የሽማግሌው ወገብ የሚቀነጠስ መሰለ። ሩብ ሰዓት መቆየት አንችልም አላቸው መሴ ማንዳላይን ከዚያ የተሰበሰበውን ሰው እያየ። ይህን ጊዜ
ሌላ ምርጫ የለንም
የሚል ድምፅ ከህዝቡ መካከል ከአንዱ ሲሰማ ከሩብ ሰዓት በኋላ ዋጋ የለውም፣ ጋሪው እየሰመጠ መሆኑ አይታያችሁም እንዴ ሲል በቁጣ ተናገረ። ደጉ ሰው
ምንም ማድረግ አይቻልም
ሲባል ስሙ አለ መሴ ማንደላይን፣ ከስር በቶሎ ለመግባት ከወሰንን ከዕቃው መጫኛ ስር ሰው ሊያስገባ የሚችል በቂ ቦታ አለ። ከዘገየን ግን ይህንን ለማድረግ አንችልም። አሁኑኑ የተወሰኑ ሰዎች ከጋሪው ስር ተንፏቀው ከገቡ ጋሪውን በጀርባቸው ተሸክመው ብድግ ሊያደርጉት ይችላሉ። ይህን ካደረግን ሽማግሌው በግማሽ ደቂቃ ውስጥ ወደ ውጭ ይወጣሉ። አለበለዚያ መሞታቸው ነው። ስለዚህ ማን ነው አሁን ይህን ሰውዬ የሚያድን? ይህን ላደረገ 100 ፍራንክ ይከፈለዋል። ሁሉም ዝም አለ። 200 ፍራንክ ብሎ መሴ ማንደላይን ሲናገር የተሰበሰበው ሰው ሁሉ መሬት መሬቱን ያይ ጀመር። ሆኖም
በድፍረት ከጋሪው ስር የሚገባ ሰው እጅግ በጣም ጡንቸኛ መሆን አለበት። ለመሆኑ ደፋር ሰው ቢገኝ እንኳን እንዴት ብሎ ነው ራሱን የሚያወጣው? ከዚያው ተጨፍልቆ ይቀራል እንጂ
ሲል የሆነ ሰው ተናገረ። በሉ ባካችሁ 400 ፍራንክ ብሎ መሴ ማንደላይን ሲናገር አሁንም ዝምታ ሰፈነ። ቆይቶ ግን
ፈቃደኛነቱ እኮ አይደለም የጠፋው
አለ አንዱ። ደጉ ሰው ፈቃደኛ ሰው ካለ በሚል አይኑን ሲያማትር ዣቬርን አየው። ከዚያ ለመኖሩ አላወቀም ነበር። ዣቬር ተናገረ። ጉልበትና ኃይል ነው የሚያስፈልገው። ከዚህ ውስጥ የሚገባ ሰው ደፋርና እጅግ ጉልበተኛ መሆን አለበት። ይህንን የሚያህል ዕቃ መጫኛ ጋሪ ከነዕቃው በጀርባው ተሸክሞ ለማንሳት የሚችል ብርቱ ጉልበት ያለው ሰው መሆን ይኖርበታል። ቀጥሎም ዣቬር እንደ ልማዱ መሴ ማንደላይንን አፍጥጦ እያየ እያንዳንዷን ቃል ረገጥ አድርጎ ተናገረ። መሴ ማንደላይን፣ አሁን እርሱ የሚጠይቁትን ለማከናወን የሚችል አንድ ሰው ብቻ ነበር የማውቀው ሲል መሴ ማንደላይን ደነገጠ። ዣቬር አይኑን ከመሴ ማንደላይን ሳያነሳ የአነጋገር ዘይቤውን ለወጥ አድርጎ ንግግሩን በመቀጠል ይህ ሰው ወንጀለኛ ነበር አለ። እሱን እንኳን አሁን ብንተው ይሻላል ብሎ መሴ ማንደላይን ሲመልስለት ይህ ሰው ቱሉን ከሚባል ስፍራ እስረኛ ነበር አለው። ይህን የመሴ ማንደላይን ፊት አመድ መሰለ። ማንም ደፍሮ ስላልተናገረ አሁንም ጸጥታ ሰፈነ። ሆኖም ብዙም ሳይቆይ ወይኔ ወይኔ ተጨፈለኩ ብለው ሽማግሌው ሲጮሁ መሴ ማንደላይን ቀና ብሎ አካባቢው ቃኘ። ዣቬር አሁንም እንዳፈጠጠበት ነው። መልሶ የተሰበሰበውን ሰው ሁሉ ተመለከተ። ቀጥሎ የሐዘኔታ ገጽታ ለሕዝቡ አሳይቶ ቃል ሳይተነፍስ ተንበረከከ። ወዲያውኑ ከመቀስፈት ከዕቃ መጫኛው ጋሪ ስር ሲገባ ሰው ሁሉ ተጨነቀ። ሰው ሁሉ ወሬ ለማየት ከወዲህ ወዲያ እያለ ተተራመሰ። መሴ ማንደላይን ለመቀመጥ ይችል እንደሆነ ከአንድም ሁለቴ ሞከረ።
መሴ ማንደላይን ከዚያ በቶሎ ተመልሰህ ብትወጣ ይሻላል። አረ መሴ ማንደላይን ቶሎ ውጣ
ሲል የተሰበሰበው ሕዝብ በሙሉ በአንድነት ጮኸ። ሽማግሌውም
መሴ ማንደላይን ካለበት ቶሎ ብለህ ውጣ፣ እኔ ልሙት እንጂ አንተ ምን በወጣ በእኔ ምክንያት ትሞታለህ። በቶሎ ካልወጣ አንተም ትጨፈለቃለህ
ብለው ሲናገሩ መሴ ማንደላይን መልስ አልሰጣቸውም። አሁን ህዝቡም ጸጥ አለ። ጋሪውና ፈረሱ በመሴ ማንደላይን በተነካኩ ጊዜ ይበልጡኑ ወደ ውስጥ መስረግ ጀመረ። እንዲያውም ከነካቴው መሴ ማንደላይን ራሱን ማነቃነቅ አቃተው። ሰው ሁሉ እጅግ በጣም ተጨነቀ። ነገር ግን ከጭቃው ውስጥ ሰምጦ የነበረው እግር ተነቃንቆ ወደ ላይ መውጣት ጀመረ።
ከግራና ከቀኝ ያዙ እንጂ
ሲል መሴ ማንደላይን በተራው ጮኸ። እርሱም ባለው ኃይል ጋሪውን ወደ ላይ ለማንሳት ሞከረ። የተሰበሰበው ህዝብም ለመያዝ የሚችለውን ሁሉ ይዞ ድጋፉን አበረከተለት። የአንድ ሰው ድፍረት ሰውን ሁሉ አነቃቅቶ የሌላቸውን ጉልበት ሰጣቸው። ወደ 20 ገደማ የሚሆን ሰው በሸክሙና ጋሪውን በማንሳት ስለተባበረው ጋሪው ከነዕቃው ብድግ ብሎ ቆመ። ሽማግሌውም ከሞት ዳኑ። መሴ ማንደላይን ሲነሳ ፊቱ የገረጣ መሰለ። ከመጠን በላይ አልቦታል። ልብሱ በጭቃ ተለውሶ ከአንዳንድ ቦታ ላይ ተቀዳዷል። የደስታ ይሁን የሐዘን አልታወቀም። ሰው ሁሉ አለቀሰ። ሽማግሌው የመሴ ማንደላይን እግር እየሳሙ
ደጉ አምላክ
ሲሉ አመሰገኑት። መሴ ማንደላይንም በጣም ደስ ስላለው ዣቬርን በእርካታ ዓይን አየው። ዣቬር ግን አሁንም በዓይነ ቁራኛ ጠበቀው። ሽማግሌው መላላጥ እንጂ ስብራት ባይኖርባቸው ጉልበታቸው አልነቃነቅ ብሎ አስቸገራቸው። መሴ ማንደላይን ከሴሮቹ ጋር ተነጋግሮ ከሆነ ገዳም ውስጥ በአትክልተኝነት እንዲሰሩ አስቀጠራቸው። ፋንቲን ወደ ትውልድ ሀገሯ ስትመለስ ከተማው ተለውጦ ነው የቆያት። ማን እንደሆነች ግን ማንም አላስታወሰም። ደግነቱ የመሴ ማንደላይን ፋብሪካ በር ለእርሷም ስለተከፈተ ከተማው በደስታ ተቀበላት። ሴቶች ብቻ ከሚሰሩበት ክፍል ክፍት ቦታ ስለነበረ ከዚያው ተቀጠረች። ነገር ግን ስራው እርሷ ያልተካነችበት አይነት ስለነበረ በመጀመሪያ እጅግ ግራ ተጋባች። በዚያ ምክንያት ለእርሷ የሚከፈለው ደሞዝ ዝቅተኛ ሆነ። ለእርሷ የኑሮ ደረጃ ግን በቂ ገንዘብ ስለነበረና ሰርታም ለማደር በመቻሏ ችግሯ ተቃለለላት ለማለት ይቻላል። ፋንቲን ራሷን ችላ በመኖሯ በጣም ደስ አላት። ሌላውን ሳያስቸግሩ ራስን ችሎና በሁለት እግር ቆሞ ለማደር መቻል የውስጥ ደስታ እንደሚሰጥ ማንም የሚክደው አይደለም። በመጀመሪያ ወር ደሞዟ መስታወት ገዛች። ውብ የሆነው ጸጉሯን፣ ከወተት የነጡ ጥርሶቿን፣ እድሜ ያላረገፈው የልጅነት መልኳን ጠዋት ማታ ለማየት በመቻሏ ደስታዋ እጥፍ ሆነ። ማንኛውም ሰው ቢሆን ራሱን እያደነቀና እርሱነቱን በመስታወት እያየ ከመኖር የበለጠ የሚያስደስተው ነገር የለም። ፋንቲን ከልጇ ከኮዜት በስተቀር ሁሉንም ነገር ረሳች። አንዲት ትንሽ ክፍል ተከራይታ ስለነበር የወር ደሞዟን በቅድሚያ በብድር መልክ ወስዳ ክፍሏን በሚገባ አስጌጠቻት። የጠዋት ማታ ህልሟ ግን ልጇን የማየት ምኞት ስለነበር ወደፊት ምን ሊሆን እንደሚችል በሐሳብ በታያት ጊዜ በደስታ ፈነደቀች። ሆኖም ባል አግብቼ ነበር ብላ ለመናገር ስለማትችል ስለ ልጇ ሰው ፊት ላለማንሳት ተጠነቀቀች። ሰዎች ይህንን ካወቁ ጋለሞታ እያሉ ስሟን ሊያጠፉ እንደሚችሉ ታውቃለች። ፋንቲን ልጇን ላስጠጉላት ሰዎች ቃል የገባችውን ገንዘብ በየወሩ ሳታጓድል ትልካለች። ለልጇም አዘውትራ ደብዳቤ ትጽፍላታለች። ስሟን ከመፈረም በስተቀር መጻፍ ስለማትችል ግን ለልጇ ደብዳቤ በሌላ ሰው ነበር የምታጽፈው። በመስሪያ ቤቷ አካባቢ ፋንቲን ብዙ ደብዳቤ ትጽፋለች፣ የሚጽፍላትና የምትጽፍለት ወዳጅ አላት ማለት ነው እየተባለ ብዙ ተወራ። ስለዚህ ተከታታዩ በዛ። መልኳ በተለይም ጸጉሯና ጥርሶቿ እጅግ ማራኪ ስለነበሩ የሚቀናባትም አልታጣም። በአማካይ በየወሩ ሁለት ጊዜ ደብዳቤ እንደምትጽፍና የምትጽፈው ደብዳቤም ለተመሳሳይ ሰው እንደምትልክ የሥራ ባልደረቦቿ ደረሱባት። ከጊዜ በኋላ የምትልክበት አድራሻም ጭምር አወቁ። ከዕለታት በአንዱ ቀን ደብዳቤዎቹን የሚጽፍላት ሽማግሌ ከመጠጥ ቤት አግኝተውት በሞቅታ ሁሉንም ነገራቸው። በጊዜው ፋንቲን ልጅ እንዳላት በተሰማ ጊዜ አንዳንድ ሴቶች የትም የትም እያሉ ሲዘሉና ሲቀብጡ ልጅ ይቀፈቅፋሉ፣ ፋንቲንም የዛ አይነት ሴት ናት እያሉ ያሟት ጀመር።
ፋንቲን ከፋብሪካው ስራ ከጀመረች አንድ ዓመት ገደማ ሲሆናት አንድ ቀን ጠዋት እርሷ ትሰራበት የነበረው ክፍል ተቆጣጣሪ 50 ፍራንክ ሰጣታለች። ገንዘቡን ለምን ብላ እንደሰጠቻት ስትጠይቃት ከዚያ ዕለት ጀምሮ ከስራ የተሰናበተችና ገንዘቡ ለመሳፈሪያ እንዲረዳት ታስቦ የተሰጣት መሆኑን ትገልጽላታለች። ፋንቲን ክንፏ እንደተመታ ዶሮ ደርቃ ቀረች። መልስ ለመስጠት እንኳን ኃይል አልነበራትም። ያልተከፈለ የቤት ኪራይ ዕዳ ስለነበረባትና አንዳንድ ዕቃም በዱቤ ገዝታ ስለነበረ ከተማውን ለቃ ለመሄድ አትችልም። አገሩን ለቃ ከመሄዷ በፊት የነበረባትን ዕዳ መክፈል አለባት። ዕዳዋ ከ50 ፍራንክ ይበልጣል። ግራ ሲገባት ምን እንዳለች ሳታውቅ ብዙ ተናገረች። ተቆጣጣሪዋ ሴት በቃል ሳትመልስላት ወደ ቤቷ እንድትሄድ በምልክት ነገረቻት። ፋንቲን አፍራና ተክዛ ከፋብሪካው ግቢ ወጥታ ሄደች። ጥፋቷ ምን እንደነበር ግን ሁሉም ሰው አውቋል። ወንጀሏ ለሌሎች ሴቶች አርአያ የምትሆን ጋለሞታ ሴት መሆኗ ነበር። ዋናው ምክንያት ግን ቅናት እንደነበረ ብዙ ሰው ጠርጥሯል። በነገሩ የተጠራጠሩ ሰዎች ከንቲባውን እንድታነጋግር መከሯት። ነገር ግን ከንቲባው 50 ፍራንክ ተሰጥቷት ከስራ እንድትባረር መፍቀዱንና ገንዘቡን የሰጣትም ከንቲባው ደግ ሰው ስለሆነ እንጂ ያለ ደራጎት ሊያባርራት ይችል እንደነበር ገምታለች። በገዛ ፋብሪካ ውስጥ ማን ሊያዘው ይችላል ብሎ በማሰብና ከዚህስ በኋላ ማነጋገሩ ለምን ያስፈልጋል በሚል ወደ ከንቲባው ሳትሄድ ቀረች። ሆኖም ከንቲባው ስለ ፋንቲን ከስራ መባረር የሚያውቀው ነገር አልነበረም። ብዙ ጊዜ አስተዋይ አስተዳዳሪዎች ስልጣንን በውክልና ለሚመለከታቸው ማስተላለፍ እንደ ግዴታ ይቆጥራሉ። ውክልናውን መከታ በማድረግ ነበር ተቆጣጣሪዋ ራሷን ከሳሽ፣ ዳኛና ፍርድ አስፈጻሚ በማድረግ ፋንቲን ላይ የፈረደችውና ከስራ ያባረረቻት።